ሲያወራ እኔ ግን ጌታ ነው የለውም እኩያ።
ያለኝ ይሄ ነው ያለኝ፣ ያለኝ ይሄ ነው ያለኝ፣ ያለኝ እርሱ ነው ያለኝ፣ ያለኝ
እርሱ ነው ያለኝ።
ማዳላ ባራ ባራ ዳላ ቦሮ ዶሎ ቤዴ ቦሮ ቦዴ ለባራ ዳላ ባራ ባራ። አንግሼ ዋልተቋልኩ ጌታዬ፣ አንግሼ ዋልተቋልኩ ኢየሱሴ፣ አንተ
አንተ
በምድር አንደኛ ነህ። ኦ ሃሌሉያ።
አንተ የሚተካ በሰማይ አንደኛ ነህ ለካ።
ምነው ሌላ ቋንቋ
ሌላ ቋንቋ
ቢኖር።
ነበር የሚያረካ።
ሃሌሉያ። ላባዳ ጋራ ባጋዳ ላቦሮ ዜሌቤሬ ቦራ ባላዳ ላቦራ።
ሌላ ቋንቋ ቢፈጠር ነበር የሚያረካ።
ኢየሱስ ጌታ ነው።
አልወጣልህ አለኝ
ከልቤ።
ውለታ በዛብኝ ጌታዬ።
ኢየሱስ ጌታ ነው።
አልወጣልህ አለኝ ከልቤ፣ እስቲ ላመስግንህ ጌታዬ፣ ጌታዬ።
ይሄ ነው ያለኝ፣ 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 ይሄ ነው ያለኝ፣ ያለኝ። ኦማራባራባዳላባራዳላቦራዳላባራቦሺ። ኢየሱስ ጌታ ነው። ዛሬ እንግዲህ ሶስተኛው ቀን የጾም ጸሎት ጊዜ ነው። በቤተ ክርስቲያን ግቢ ውስጥ ነው ያለሁት። እግዚአብሔር ይባረክ። ትላንት በነበረን የጸሎት ጊዜ በጣም እግዚአብሔር መልካምን ጊዜ ሰጥቶናል። ዛሬም እንደዚሁ እግዚአብሔር መልካምን ጊዜ ይሰጠናል። ጌታ ይባረክ። ሃሌሉያ። ጋብዣችኋለሁ። ይህን መዝሙር ስሙ። ጋብዣችኋለሁ። ጌታ ይመስገን። ጌታ የተባረከ ይሁን። የእግዚአብሔር በረከት በእናንተ ቤት ይሆናል። የእግዚአብሔር ሞገስ በእናንተ ቤት ይሆናል። ኢየሱስ ጌታ ነው። ጌታ የተመሰገነ ይሁን። በዚህ ጊዜ ከዚህ በፊትም ስናገር ነበር። በዚህ ጊዜ ጸሎት የሚያስፈልግበት ጊዜ ነው። ቅዱሳን፣ የምንሰማው የምናየው በጣም የከፋ፣ የሚያሳዝን፣ ልብ የሚሰብር ነገር ነው። ነገር ግን እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ አገልጋይ በእግዚአብሔር ፊት መጸለይ ያለብን ወቅትና ጊዜ ቢሆን ይሄ ጊዜ ነው። ስለዚህ ሁላችሁም የምትመለከቱኝ ቅዱሳኖች በግላችሁ፣ በቤታችሁ፣ በመሰዊያችሁ፣ በቤተሰብ ደረጃ እንዲሁም ደግሞ በ church በቤተ ክርስቲያን ደረጃ ወጣቶች፣ እናቶች፣ አባቶች በእግዚአብሔር ፊት እንድትጸልዩ በዚህ አጋጣሚ መናገር እፈልጋለሁ። እግዚአብሔር ይባረክ። የ40ው ቀን የጸሎት ፕሮግራም ከሐምሌ 1 ጀምሮ እንደተጀመረ በጣም መልካምን ጊዜ እየሰጠን ዛሬ ላይ እግዚአብሔር አቆይቶናል። ደጉ ጌታ ደግ ነው። ጌታ ይባረክ። ስለዚህ አሁንም ይሄ live የምታዩ ሰዎች በጌታ ፍቅር እጠይቃችኋለሁ። ሃሌሉያ። ስለዚህ ሁላችንም በመሰዊያ በእግዚአብሔር ፊት ለቤተ ክርስቲያን፣ ለአገልጋዮች፣ በእግዚአብሔር ፊት ለሚያገለግሉ፣ ተራና ጊዜ ለደረሳቸው፣ ኢየሱስ ጌታ ነው። እንዲሁም ደግሞ ለመሪዎች፣ እግዚአብሔር ጊዜ ለሰጣቸው ለሾማቸው ሰዎች በእግዚአብሔር ፊት መጸለይ ይኖርብናል። እንዲሁም ለምድር ለመበለቶች፣ ለእናቶች፣ ለአባቶች፣ ለተማሪዎች፣ ለአስተማሪዎች፣ በተለያየ ስራ ላይ ለተሰማሩ ሰዎች በእግዚአብሔር ፊት ጸሎት የሚያስፈልግበት ወቅትና ጊዜ ነው። አሁን ጌታ ይባረክ። ኢየሱስ ጌታ ነው። ጌታ ይባረክ። ኢየሱስ ያድናል። ስለዚህ ይህን ቪዲዮ የምትመለከቱ ሁላችሁም በጣም በብዙ ቅንነት በብዙ ትህትና እጠይቃችኋለሁ። እንደ እግዚአብሔር ሰው ጠይቃችኋለሁ። ጌታ ይባረክ። እኔ ናዝሬት ወይም አዳማ ነው ያለሁት። እግዚአብሔር ይባረክ። እንግዲህ በሰው ፊት የሚታይ ነገር ሳይሆን በእግዚአብሔር ፊት የሚታይ ጸሎት፣ ሰው የሚያጸድቀው ጸሎት ሳይሆን እግዚአብሔር የሚያጸድቀው ጸሎት፣ እግዚአብሔር የሚሰማው ጸሎት፣ እግዚአብሔር የሚያየው ጸሎት ኢየሱስ ጌታ ነው። ስለዚህ ወዳጆች፣ መጽሐፍ ቅዱስ ሲናገር ኃይልን ሳትቀበሉ ከየት እንዳትወጡ አላቸው፣ ከኢየሩሳሌም እንዳትወጡ አላቸው። ወዳጆቼ ሆይ፣ ኃይል የሚመጣው ደግሞ በጸሎት ነው። ኃይል የሚመጣው በእግዚአብሔር ፊት በመሆን ነው። ጌታ ይባረክ። ስለዚህ በጣም አጥብቄ መናገር ፈልጋለሁ። ለሁላችሁም እንግዲህ ይሄ ወር ከመግባቱ በፊት ነው ስናገር የነበረው። በጣም ልብ የሚሰብር፣ በጣም ልብን የሚያሳዝን ነገር በምድራችን እንዲሁም በእኛ እየሰማን ያለንበት ጊዜ ነው። ስለዚህ ቅዱሳኖች ሁላችንም ይሄ ልዑል ጌታን መጥራት ይኖርብናል። መጽሐፍ ቅዱስ ሲናገር ጽዮን ሆይ ተነሽ፣ ተነሽ፣ ኃይልሽን ልበሺ፣ ጽዮን ሆይ ተነሽ፣ ከተኛንበት የምንነቃበት፣ ከተኛንበት የምንነሳበት፣ ከምቾት ነገራችን ላይ ተነስተን ወደ እግዚአብሔር እግር ስር መውደቅ ይኖርብናል። መዝጊያ በራችንን ዘግተን በእግዚአብሔር ፊት መጸለይ ይኖርብናል። ወዳጆቼ ሆይ፣ እግዚአብሔር በስውር የጸለይነውን ጸሎት በአደባባይ ይከፍለናል። ጌታ ይባረክ። ስለዚህ ቅዱሳን የእግዚአብሔር ቤተሰቦች፣ የተወደዳችሁ የእግዚአብሔር ሕዝቦች፣ እናንተ የተወደዳችሁ ኢትዮጵያውያን፣ በዚህ ጊዜ እንግዲህ ለምድራችን የምናለቅስበት፣ ለምድራችን የምንጮህበት፣ ለምድራችን ደግሞ በእግዚአብሔር ፊት የምንቀርብበት ጊዜ ነው እና አሳስባችኋል፣ ሁላችሁንም አሳስባችኋለሁ። በእግዚአብሔር ፍቅር፣ በእግዚአብሔር ትህትና ይህን ቪዲዮ የምታዩ ሁላችሁም ይህችን አጭር ቪዲዮ አስተላልፌያለሁ። በቤተ ክርስቲያን ጸሎት ተዘጋጅቷል። መታችሁ መጸለይ ትችላላችሁ። እንዲሁም ደግሞ በቤታችሁ፣ በግላችሁ፣ በመሰዊያችሁ፣ ኢየሱስ ጌታ ነው። ባልና ሚስቶች፣ ልጆች ተሰባስባችሁ በመሰዊያችሁ ለምድራችሁ እንዲሁም ለቤተ ክርስቲያን የምንጸልይበት ጊዜ መሆን አለበት ብዬ እናገራለሁ። መጽሐፍ ቅዱስ ሲናገር ጽዮን ሆይ ተነሽ፣ ተነሽ፣ ኃይልሽን ምን በይ ልበሽ። ጽዮን ሆይ ተነሽ፣ ኃይልሽን ልበሽ። ኢየሱስ ጌታ ነው። ጌታ ይባርክ። ስለዚህ የምንነሳበት፣ ኃይል የምንለብስበት፣ ኃይል የምንታጠቅበት፣ ጉልበት የምናገኝበት ጊዜ ቢሆን ይሄ ጊዜ ነውና ሁላችሁም የእግዚአብሔር ቤተሰቦች፣ ይህን ቪዲዮ የምታዩ ሁላችሁም በመሰዊያችሁ እንድትጸልዩ፣ እንዲሁም ለመሪዎች፣ ለአገልጋዮች፣ በተራ ደርሷቸው ለሚያገለግሉ፣ ተራ ደርሷቸው ለሚመሩ፣ ተራ ደርሷቸው እግዚአብሔር ዘንድ ተሹመው እግዚአብሔር እድልና ጊዜ ለሰጣቸው ለሁሉም ሰው እንድትጸልዩ በጌታ ፍቅር እጠይቃለሁ። እግዚአብሔር ይባርካችሁ፣ ማለዳችሁ፣ ቀናችሁ ይባረክ። እንግዲህ እኛ በቤተ ክርስቲያን የጸሎት ጊዜ ስለምናሳልፍ አሁን ጸሎት already ተጀምሯል ማለት ነው። ስለዚህ ሁላችሁም እንድትጸልዩ በጌታ ፍቅር ጠይቄያችኋለሁ። ተባረኩ። ወዳችኋለሁ። ነቢይ አቤል ከአዳማ በእግዚአብሔር የተወደደ ዓለም አቀፍ ቤተክርስቲያን። ተባረኩ።